ይሰድበኛል፣ ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል፣ ወዳጁም ጠላቱም ይፈታተነኛል፣ ይፈታተነኛል። ነገር ግን ሁሉም ይዘልፈኛል፣ ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል፣ ወዳጁም ጠላቱም ይፈታተነኛል፣ ይፈታተነኛል።
አሁን የምንማማረው ጥዑምና ጣፋጭ አንደበት፣ የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ ከተናገረው ቃል ነው። ቃሉም እንዲህ ይላል፣ መልካሙን ገድል ተጋድያለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ሐዋርያው ቅዱስ ጳውሎስ ወደ ጌታ የሚሄድበት ሰዓትና ጊዜ ሲደርስ ተጋድሎውን የሚፈጽምበት ሩጫውን የሚጨርስበት ጊዜ ሲደርስ በመንፈስ አሻግሮ ተመለከተውና ለሚወደው ልጁ ለጢሞቴዎስ ይህን ተናገረ። ልጄ ጢሞቴዎስ ወይ ወደ እኔ ለመምጣት ትጋ፣ ክረምቱ ሳይመጣም ፍጠን። ክረምት መልአከ ሞት ሳይመጣ በሞት ሳንለያይ ክረምት ሰዎችን እንደ ልብ አያገናኝምና ጭቃው፣ ዝናቡ፣ የውሃው ሙላት፣ ፈረሰኛው፣ የባህሩ ማዕበል እንደ ልብ ስለማያገናኝ ክረምቱ ሳይገባ ተሎ ብለህ ወደ እኔ ና። ልጄ ጢሞቴዎስ ወይ እኔን ማግኘት አለብህ፣ እኔን አግኘኝ እያለ ቅዱስ ጳውሎስ መንገደኛው ቅዱስ ጳውሎስ እንዲህ ይለዋል። ከዚህ በኋላ ነው እንግዲህ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ይህን የሚል ሰው ነው የጠፋው። የሚፈለገው እንዲህ ነው። እውነትን መናገር፣ ራስን ማክበር፣ ራስን ማወደስ አያሰኝም። ቅዱስ ጳውሎስ ሃይማኖቱን ጠበቀ፣ ጠብቄያለሁ ብሏል። መልካሙን ገድል ተጋደለ፣ ተጋድያለሁ አለ። ሩጫዬን ጨርሻለሁ አለ። መልካም በባህርና በየብስ ተምዘግዝጓል። ለአንዲት ሃይማኖት ነች። ያው አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት፣ አንዲት ጥምቀት እያለ ያስተምራል፣ ሰርቶ ያሳያል፣ ይመሰክራል፣ ይናገራል፣ የተናገረውን በስራ ያሳያል። ኤፌሶን ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት። የሐዋርያው ቅዱስ ጳውሎስ መልእክት ነው ለኤፌሶን ሰዎች። ሐዋርያው እንዲህ ነበር የሚያስተምር። የመጀመሪያ ሕይወቱ እንዲህ ባይሆንም መጨረሻው አማረለት። ሐዋርያው ቅዱስ ጳውሎስ መጀመሪያ እንዲህ ይላል ራሱ በመልእክቱ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 11፣ 12፣ 13 ላይ ምንም እንኳን አለ ከዚህ በፊት አሳዳጅ ተሳዳቢ ብሆንም አለ በእውነት እግዚአብሔር ለእኔ ያደረገው ስራ አለ የእግዚአብሔር ቸርነት ይገልጻል። ቸር እንደሆነ መሐሪ መሆኑን እሱ ኃጢአትን እንጂ ኃጢአተኛ አለመጥላቱን በእኔ ላይ ይመሰክራል። እኔ ቤተ ክርስቲያን አፍራሽ ነበር። እኔ ክርስቲያኖችን አሳዳጅ ነበር። ክርስቲያን ካየሁኝ መረሻ ነበር ማሳጣው። ግን ቸር ነውና መጥፋቴን ስላልፈለገ መውደቄን ስላልፈለገ ደግሞም የማደርገው ነገር ባለማወቅ ይኸውላችሁ፣ ባለማወቅ ካጠፋችሁ እግዚአብሔር አይቀየምም። እያወቀ የሚያጠፋ ግን ዕዳ አለበት። እያወቀ የሚያጠፋ ዕዳ አለበት። ዕዳው ከዚህ ላይ ነው ወገኖቼ። የምን ሐዘን አይደርስብንም። ሐዘን ሽማግሌዎችን እኮ ነው የእሱ ሽበት የእሱ ሽምግልና እሱ አዝኖ ሊያደርስ ነው ይለዋል። ቄሶችን እኮ ነው የእሱ መስቀል የእሱ ቅዳሴ እሱ ነው አዝኖ የሚያደርስብኝ። ባይታዊውን እኮ ነው የእሱን ሰውን አትገዳደሩት። ክፉ መስራት ግን ዕዳ ነው።
ማንኛውም ክፉ የሰራ ሰው ይፈረድበታል። ግድ የለም ጸልየን አናድርስ፣ ጮኸንም አንሰማ፣ እንባችንም በጌታ ዘንድ አይታይ። ግድ የለም እንደናንተ ይሁን። ግን ክፉ የሰራ ሰው ክፉ ያገኘዋል፣ መልካም የሰራ ሰው መልካም ያገኘዋል። ይህንስ አይሆን እንደ ህሊና ይህንስ እንዲሁ እንደ ሕግ ልቦና ትምህርቱን ቢቀርባችሁ ሃይማኖትን ባታው እግዚአብሔርን ብትረሱ ክፉ የሰራ ሰው ይፈረድበታል። ደግሞ አይታችኋል፣ መጽሐፍንም አንብባችኋል፣ አባቶችንም ጠይቁ ይነግሯቸዋል። መልካም የሰሩ ሰዎች መልካም አግኝተዋል፣ ደግ ልጅም ተክተዋል። ክፉ የሰሩ ሰዎች ስር መሰራቸው ተነቅሏል፣ ጠፍቷል። መሰረታቸውና መታሰቢያቸውም የለም። ስለዚህ እንዲሁ ለሕሊናም በጎ ስሩ። እግዚአብሔርን የማያውቁ ስላሉ የለም ብዙዎች እግዚአብሔርን የማያውቁ አሉ፣ በራሳቸው አካሄድ የሚጓዙ አሉ። ይፈረድብናል፣ ሐዘን ይደርስብናል የማይሉ ሕዝብን የሚያታልሉ ሰውን የሚያጨረብሩ ይህንን የደከመ የታመመ የተቸገረ ትውልድ የሚያንገላቱ ብዙዎች አሉ። ግን ቀናት ወራት ብቻ ነው መፈረዱ አይቀርም። ይህንንም ተስፋ አድርገን ነው በረሃ የገባ ነው። እግዚአብሔር ፈራጅ ነው፣ እግዚአብሔር እውነትን ይፈርዳል ብዬ ነው እኔ በራሴም ገዳም የገባሁት። ጫካ ውስጥ እዚህ ላይ ምን አለ ብዬ ነው ጫካ የምገባው? ማን ይመጣል ነው ጫካ የምገባው? ነገር ግን እግዚአብሔር ይፈርዳል ብዬ ገብቻለሁ። አሁንም አልጠረጥረውም፣ ጌታዬ እግዚአብሔር ይፈርዳል። መልካሙን ገድል ተጋድያለሁ። ሐዋርያው ቅዱስ ጳውሎስ የታደለው መጀመሪያ አሳዳጅ ቤተ ክርስቲያን አፍራሽ ነበር ኋላ ነበረና ይህንንም ደግሞ ባለማወቅ ነው። ባለማወቅ መስሎ የአባቶችን ስርዓትና ወግ ለማስከበር ስላደረኩት ባለማወቅ ማጥፋቴን ያወቀ ጌታ እኔን ከእናቴ ማኅፀን ለዚህ አገልግሎት ለየኝና አለ። ማንም አባትና ማንም መምህር ሳያስተምረኝ የማስተምራችሁን በመንፈስ ቅዱስ ገልጾ ለዚህ ለሕዝብና ለአሕዛብ ለመንግስት መምህር ወይም ሐዋርያ አድርጎ ሾመኝ አለ ቅዱስ ጳውሎስ። ይህም ቸር መሆኑን ይገልጻል። እኔን መማሩ ራሱ እኔ ክርስቲያን እያሳደዱ ቤተ ክርስቲያን እያፈረሱ ባለማወቅ መስራቴን አውቆ እኔን መማሩ የእግዚአብሔርን ቸርነት ያንጸባርቃል፣ ይገልጻል አለ። ቸር ነውና ጌታ። መልካም ጋር እቺ ቃል ታሳሳለች አይደለም እንዴ? በእውነት መልካሙን ገድል ተጋድዬዋለሁ ማለት እንከን የሌለበት አመል የሌለበት የማይበጠር የማይንጠረጠር መልካሙን ገድል ተጋድያለሁ አለ። ሆዴን ሳልል ማለት ነው። ለስጋዬ ሳልጨነቅ ማለት ነው። ልብላ ልጠጣ ደረቴ ቅላ ሆዴ ሙላ ሳልል ማለት ነው። አክስቴን አጎቴን ብዬ በብሔርና በቋንቋ ሳልለይና ሳልለይ እኔም ሳልለይ ሰውንም ሳልለይ፣ ይሄ ነው ክርስትና፣ ይሄ ነው ባህታዊነት፣ ይሄ ነው የሐዋርያት አገልግሎት። እንግዲህ ሰውንማ እምንለይ ቢሆን ኑሮ አሁን እዚህ አንስተን እኮ መጀመሪያ ደራ የመጣችሁ እንላለን። ደራ የመጣው ነገር እናደርጋለን። ወይም ደግሞ እንደ ጥቅም አሜሪካ የመጣችሁ ብር ይሰጡኛል። አሜሪካ የመጣውን የሀገሬን ባላገር ወደዛ ወደዛ። ይህ ሁሉ ስቃይ ነው። ይህ ሁሉ ግፍ ነው። ሰውን በእኩልነት መቀበል ማስተዳደር እንዴት መልካም ገድል ነው። መልካሙን ገድል ተጋድያለሁ አለ ሐዋርያው ጳውሎስ። ስለዚህ ነው አድሎ የለበትም በስራው። ያውም እኮ የሚገርመው ጉዳይ እኮ ያውም እኮ ይህን ነገር እኮ የምንሰራው እየተገፋን መሆኑ ነው። እየታገዝን ቢሆን እኮ ቀላል ነው። እየታገዝን አይዟችሁ እየተባልን ተባባሪው እየበዛልን ይሄን የምንሰራው በጣም ቀላል ነው። ይሄ ሊሆን የሚገባው ነገር ነው። አዲስ ነገር አልፈጠርንም፣ ግን እየተገፋን እየወደድናቸው እየጠሉ እየዳኑ እጃቸውን እያነሱ እየተፈወሱ እንግደላችሁ እያሉና ነገር ግን መልካም ወንጌል ተጋድያለሁ። ስራችን አንተውም ወደፊት ነው። እኛ የሐዋርያው የቅዱስ ጳውሎስ መልእክት እንዲህ ነው። ዛሬ የዕረፍት ቀናቸው ነው። መልካሙን ገድል ተጋድያለሁ፣ ሃይማኖቴን ጠብቄአለሁ፣ ሩጫውን ጨርሻለሁ አለ። ዓለምን ጥሎ ዓለምን ንቆ ከቤተሰብና ከህብረተሰቡ ተለይቶ ለአገልግሎት ብቻ ጊዜውን፣ ጉልበቱን፣ ገንዘቡን ያስረከበ ቅዱስ ጳውሎስ ሁሉን ተወና እግዚአብሔርን መከተል ወደደ። ከሁሉም የተለየ እግዚአብሔርን መከተል፣ እግዚአብሔርን ማገልገል መልካም ነው እና ለፊልጵስዩስ ሰዎች ምን አላቸው? አስቀድሞ በአገልግሎት ላይ ሳለ እናንተ የፊልጵስዩስ ሰዎች ሆይ አላቸው፣ እኔ ብሞት መልካም ነው። ከሞትኩ ሥጋዬ ከነፍሴ ተለይታ ከጌታ ጋር ነው የምትኖረው። በብርሃን ድንኳን ነው፣ በረፍት ቦታ ነው የምኖረው። አመመኝ የምለውም አይኖርም፣ ጠሉኝ ሰደቡኝ የምለውም አይኖርም። ከዚህ አሰቃቂ ሰቆቃ ዓለም ተለይቼ በደስታ ተድላ ገነት ነው የምኖረው። ግን አለ ጨነቀኝ፣ መወሰን አቃተኝ፣ እምመርጠውንም አጣሁት አለ። ብኖር ደግሞ መከራም እየተቀበልኩ ቢሆን፣ እየታመምኩም ቢሆን፣ እየተጠላሁም ቢሆን፣ እንግደልህ እንስደብ እየተባልኩም ቢሆን ከእናንተ ጋር መለየት ደግሞ ጨነቀኛል። ሞትን እፈልጋለሁ፣ እረፍት ነውና ደግሞም አይቀርምና ሞት አይቀርምና፣ ግን ከእናንተ መለየቱ ጨነቀኝ። ብኖር ደግሞ ከእናንተ ጋር ታሪክ እሰራለሁ፣ ወንጌል እሰብካለሁ፣ እናንተን አስደስታለሁ፣ እናንተን አገለግላለሁ። የፊልጵስዩስን ሰዎች ስለሚወዳቸው የኔም ጥያቄ ይሄ ነው። በእውነት ሽልብ ብሎ እንቅልፍ እንኳ ስንት ነገር ያሳርፋል። እንኳን መቃብር እርፍ ብሎ መተኛት መታደል ነበር። ይሄ ከዚህ ክፉ ዘመን መሬት ሲል ገና ጎህ ሲቀድ ክፉ ክፉ ወሬ የሚወራበት ይህ ክፉ ዓለም፣ ከዚህ ዓለም ተለይቶ ማሸለብ ማንቀላፋት ከአባቶች ጋር ማረፍ ጥሩ ነበር። ግን ይሄ አይገኝም። ደግሞ ከእናንተ ጋር መዘመር ይሄ ፍቅር አይገኝም ማለት ወይ አብራችሁ አትወስዱም ወይ አብሬ አልወስዳችሁ። ያ መልአከ ሞት እየገነጣጠለ የሚወስድ ነገር ከሚወዱት የሚለይ ሞት እና ጌታ እስኪመጣ ድረስ ውሰደኝ አልለውም። ከእናንተ ጋር ያቆየኝ። እሺ፣ ከእናንተ ጋር ያቆየኝ። መቆየቱ ይሻላል። መቆየቱ ይሻላል። መቆየቱ ጥሩ ነው። ይሄ በፍቅራችሁ ብቻ ነው። መብሉ፣ መጠጡ፣ ሽበቱ፣ ሽልማቱ የለም። ይኸው ጭቃ ላይ ያለ ነው የእኛው ኑሮ ምናምን። ግን ይሄን የመሰለ ሕዝብ ዓለምን ሰንጥቆ ባህር ሰንጥቆ እየመጣ ጥያችሁ ብጠፋ ምን ያደርጋል? መቆየት መልካም ነው። አብሮ ያቆየን እግዚአብሔር አምላክ። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ አለ። ስለዚህ አለ ቅዱስ ጳውሎስ የክብር አክሊል ተዘጋጅቶልኛል። ከማን? ከጌታ ነው። አክሊሉ የተዘጋጀለት ከሮሙ ንጉሥ ከቄሳር እንዳይመስላችሁ፣ ወይም ደግሞ ከኢየሩሳሌም አስተዳዳሪዎች፣ መሳፍንቶች፣ መኳንንቶች አይደለም። አክሊሉ የተዘጋጀለት ቅዱስ ጳውሎስ ያገለገለ ሕዝቡን ነው፣ ያመሰገነ ፈጣሪውን ነው። አክሊሉ የተዘጋጀለት ደግሞ ከሰማይ አምላክ ከሰራዊት ጌታ ከእግዚአብሔር ነው። አያችሁ፣ ቅዱስ ጳውሎስ በአራት ነጥብ አልዘጋውም ገና። ይህም አክሊል አለ፣ ይህም የተዘጋጀልኝ አክሊል ለእኔ ብቻ አይደለም አለ። እንደዚህ ሃይማኖታቸውን ለጠበቁት፣ ሩጫቸውን ለጨረሱት፣ መልካም ነገር ለተጋደሉት ሁሉ ተዘጋጅቶላቸዋል። ከእናንተ ውስጥም ባለ አክሊል ይኖራል ማለት ነው፣ አይደለም እንዴ? አዎ፣ ከተጋደላችሁ፣ ሃይማኖታችሁን ከጠበቃችሁ፣ እዚህ አሉባልተኛ ውሸታም ዘመን ልዩ ከሆናችሁ አክሊሉ ለእናንተም ተዘጋጅቷል። ቅዱስ ጳውሎስ እንዳገኘው ለእኔ ብቻ አይደለም፣ በእምነታቸው ለጸኑት ሁሉ አክሊሉ ተዘጋጅቷል በማለት ነው። ለዚህ ነበር የምንደክም የሚያሰራን አጣን። ታዲያ እንጽደቅ የታባ ጸድቀ አይደለም ወገኖች? ዛሬ የተያዘው እኔ ልጽደቅ ብቻዬን የታባ ትጸድቃለህ? እኔ ልስራ ታሪክ ለሀገሬ ለወገኔ ሞት ከሞት በኋላ የሚመሰክር ስራ ልስራ፣ የታባ ትሰራለህ? እናንተ ደግሞ ጥሩ ትዳር ይኑር፣ ያንተ ትዳር እንደ ትዳር መፍረስ አለበት ይላል። የራሱን አፍርሶ፣ የራሱን ነስንሶ፣ የራሱን አፍርሶ ያንተን ትዳር ይፍረስ። እኩይ ነጋዴ ራሱ ለተቀማ አያዝንም፣ ጓደኛው ለቀረ ነው እንጂ ጠቅለን እንውደቅ ነው። እንዲህ ካለ እኩይ ዘመን የቅናት መንፈስ እንዲህ ባለው እንግዲህ ምንድን ነው ያለ ጌታችን ኢየሱስ ክርስቶስ? እናንተንም እንደ በጎች በተኩላዎች መካከል እልካችኋለሁ። አይዟችሁ ሲሆን ደግ የሚሰሩትን ሰዎች እገዟቸው። እሺ ለይታችሁ ደግ የሚሰሩ ደግሞ ማወቅ አትችሉም መሰል፣ ደግ እየመሰላችሁ ክፉንም ታግዛላችሁ ለክፉ። ነገር ግን ማወቅ ከቻላችሁ ደግ የሚሰሩ የለየለት ደግ ቤተክርስቲያን መስራት አጠያይቅም። ዓለምን ሰብስቦ ማስተማር አያጠያይቅም። የወንቅሸት ስራ አያጠያይቅም። ምንም ይህ ሌላ የሚነካው ነገር የለም። ቀጥታ የሚያልፍ ጉዳይ ነው። በሕዝብም በመንግስትም በቤተ ክህነትም ሽልማት የሚጠብቀው ጉዳይ ነው። ወንቅሸት በረሃ ቀንቶ ወንጌል 24 ሰዓት ማገልገል የትም ስለሌለ ምሳሌም ስለሌለው እንደዚህ መልካም ለሚሰሩ ሰዎች ሲሆን ተባበሯቸው፣ አይዟቸው በሏቸው። የሀሳብ፣ የጉልበት፣ የገንዘብ ትብብር ሲሆን ለምን እንዲህ ጥቂት ሰዎች ይሄ ሲሰሩ ብዙ ሰዎች ደግሞ ብዙ ቢሰሩ ማለት ነው። የሀገራችን ተራራዎች ብዙዎች ናቸው። ግን ለዚህ ብቻ ሳይሆን ወጣ ብለን ደግሞ ሌላ ገዳም ማቅናት እንችል፣ ሌላም ድውያን ደግሞ አሁን በዚህ በሰሜን በምስራቅ የመጡ ሰዎች ወንቅሸት ብቻ ሀገር አቋርጦ እንዳይመጡ በየአካባቢያቸው ማዳን እንዲቻል ሲሆን ተባበሩ። ካለዛ ደግሞ የሚሰሩትን ሰዎች እንቅፋት አትሁኑ። እሰራለሁ ብሎ ወስኖ የተነሳው ሰው ያቅሙን ይሄድ፣ ያቅሙን ይስራ። አታደናቅፉት፣ እንቅፋት አትሁኑ። የፌስቡክ አምላኪዎች፣ እግዚአብሔርን የተዉ ፌስቡክን የሚያመልኩ፣ በፌስቡክ ሰውን የሚሳደቡ፣ የሰው ታሪክ የሚያጠፉ፣ ሰውን የሚያሸማቅቁ፣ የሚፈራ ቢኖር፣ የሚጨነቅ ቢኖር፣ የሚደነግጥ ቢኖር እኛም እስካሁን በነን ጠፍተን ነበር። ስድቡን እንደ ውርጅብኝ ሲወርድብን ግን ስድቡ ጠቀመኝና ዓለምን ሁሉ አመጣልኝ እንደገና። እኔ አሁን ራሴ እንድፍን ሽፍና አድርጌ በዚህ ተራራ ውስጥ ነበር ታሪኬን ቀብሬ ነበር። እና እንግዲህ ደንግጬ የምሄድ መስሏቸው አውልበው አውልበው ሰደቡኝ። ይህን ስድብ የሰማ ሕዝብ ጠቅለቅልቆ መጣ እንደገና። ዛሬ ባለ ፌስቡኮች ምን አሉ? ወይ በገዛ እጃችን አርፈን ብንቀመጥ ይህን ሰውዬ መንካት የበለጠ መዋረድ ነው። ትንሽ ነካ ባረጉኝ ቁጥር ሌላ ታሪክ ነው የሚሰሩት። እነሱም አንድ ከወዳጆቼ ጠላቶቼ ነው የጠቀሙኝ። ዝም ብላችሁ አርፋችሁ ቁጭ በሉ። ከወዳጆቼ ጠላቶቼ ነው የጠቀሙኝ። ትንሽ ነካ ሲያደርጉኝ እንዲህ የማይታሰብ ታሪክ ተሰርቶ ትንሽ ገፋ ሲያደርጉኝ እንደገና ተክለውኝ ይሄዳሉ። እንደገና የጌታ ስራ ይሄ ነው። እሺ ወገኖች አይዟችሁ፣ ይግፏችሁ፣ ተገፉ፣ ግድ የለም። ሰውን አትግፉ እንጂ ተገፉ፣ ግድ የለም። አትወድቁም። የእግዚአብሔር ነገር እንወድቃለን እንዴ? እኛ እኮ ከሰማይ አምላክ ከእግዚአብሔር ጋር ነው ያለነው። እሱን አምነን እንወድቃለን፣ አንወድቅም ማለት ነው። የገፋንን የሚወድቀው ይህንን ህንፃ አሁን እንዲህ ነገር ይሄ ባኔራውን ራሱ እንዲያው በእጄ ብደበድበው የሚጎዳው ማን ነው? እጄ ነው የሚጎዳው። ከእግዚአብሔር ጋር ያሉ ሰዎችን መንካትን የምትጎዳው አንተ ነህ እንጂ ከእግዚአብሔር ጋር ያለ ሰው አይጎዳም፣ አይወድቅም፣ አይመታም፣ አይነካም። ጥቅሉ ስለዚህ እኛ ከእግዚአብሔር ጋር ነን። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ማለት ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 8 ቁጥር 31 ላይ የሚያጸድቅ እግዚአብሔር ነው፣ የሚኮንን እግዚአብሔር ነው። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ተቃዋሚም የለንም፣ ሊቃወምም አይችልንም። 18 ዓመት ቀርቶ 18 ደቂቃ በዚህ ቦታ ላይ መቆም የማልችል ድሃ ደካማ ሰው ነበር። አይደለም? አሁን እንደኔ አይነት ደካማ በዚህ ቦታ አልፎ አይሄድም እኮ። ተጎስሞ ወደ ቀበሮ መቃብር፣ ወደ ቀበሮ ጉድጓድ ነበር የሚጣለው እንደኔ አይነት ድሃ። ነገር ግን ሰሪና አስተዳዳሪ ያደረገኝ ማነው? እግዚአብሔር ከኔ ጋር ስለሆነ ነው። የማይሞት፣ የማያረጅ፣ የማይለወጥ፣ መማለጃ ጉቦ የማይፈልግ የሰራዊት ጌታ እግዚአብሔር ነው።
አይተኛም፣ እስራኤልን የሚጠብቅ አይተኛም አያንቀላፋም አለ። ሌሊት በጨረቃ ቀን በፀሐይ አያሸንፍም አለ። መንገድህን ሁሉ ጌታ ይመራል ይላልና ይህ የሚጠብቀን እንቅልፍ የለውም። መዝሙር 120 ቁጥር 1 እስከ መጨረሻው የሚጠብቀን እንቅልፍ የለውም፣ አይተኛም። የእኛ እረኛ እንቅልፍ የለውም። አዎ፣ እኛ የምናውቀው ነገር የለንም አይደለ? ሰይጣን ግን በእኛ ላይ ብዙ ሊያስብ ይችላል። አሁንም የሰይጣን ሴራ ደግሞ መንፈስ ቅዱስ ያከሽፈዋል። እኛ በአገልግሎታችን እንቆማለን። ሰይጣንም እኛም ማናውቀውን ፈተና ያመጣል። እግዚአብሔርም ደግሞ እኛም ማናውቀውን የመጣብንን ፈተና ያከሽፋል፣ ይመልሳል። ውጊያው የመንፈስ ነው። መልካሙን ገድል ተጋድያለሁ አለ ሐዋርያው ቅዱስ ጳውሎስ። በየብስና በባሕር አስተምሯል። መልካም ገድል ያሰኘው የእሱ ደግሞ ወገኖች መቼም ቢሆን ለሚሰራ ሁሉ ደሞዝ ይገባዋል ይላል ሉቃስ ምዕራፍ 10 ቁጥር 7 ላይ። የሚሰራ ሰው ደሞዝ ይገባዋል። የሚያበራየውን በሬ አፉን አትሰረው። ዘዳግም ምዕራፍ 25 ቁጥር 5፣ 4 ላይ የሚያበራየውን በሬ አፉን አትሰር። በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17፣ 16፣ 17 ላይ መልካም በትክክል የሚያስተዳድሩ የደብር አለቃዎች፣ ካህናት፣ የደብር አለቃዎች በመልካም በስርዓቱ ሳያዳሉ ሳያጋድሉ ገንዘብ ሳይፈልጉ ሕዝቡን ወይም ደግሞ ካህናትን የሚያስተዳድሩ የቤተ ክርስቲያን አለቃዎች አለ። በመልካም የሚያስተዳድሩ የገዳም አስተዳዳሪዎች አለ፣ አበምኔቶች፣ የገዳም አስተዳዳሪዎች፣ የመነኮሳት አባቶች። ከዚህ በላይ ግን አለ ከአስተዳደሩ በላይ አገር አቋርጠው ወንጌል የሚሰብኩ የሚያስተምሩ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ለሚያስተምሩ ሰዎች አለ እጥፍ ድርብ ደመወዝ ይገባቸዋል። እኔ አሁን ደመወዝ ብቀበል እጥፍ ድርብ አስተዳዳሪ ሆኛለሁ አይደለም? ከዚህ በላይ ደግሞ አገር አቋርጬ አውሮፓ አሜሪካን ለማስተማር ዝግጁ ነኝ። እንግዲህ በማስተዳደሩ ሌላ ክብር ይገባል። ከማስተዳደሩ አልፎ ደግሞ ዙሮ የሚያስተምር ሰው የበለጠ ክብር ይገባል። ይህን ካለ በኋላ ቅዱስ ጳውሎስ ግን ምንድን ነበር የሚያደርገው? ሌሊት ድንኳን ይሰፋል። የሰው ገንዘብ ላለመቀበል፣ የሰው ገንዘብ ላለመንካት፣ ሕዝቡን የንስሐ አባ ወይም ሌላ ሌላ ነገር ብሎ ካባ ስጡኝ፣ ቀሚስ ስጡኝ ወይም የዕለት ጉርስ መሳፈሪያ ስጡኝ ላለማለት ሐዋርያው ቅዱስ ጳውሎስ ሌሊት ድንኳን ይሰፋል። ሌሊት የሰፋውን ቀን እየሸጠ ወንጌል ይሰብካል። ቀን ቀን ያስተምራል፣ ሌሊት እንቅልፍ አጥቶ ድንኳን ይሰፋል። የሐዋርያት ሥራ ምዕራፍ 18 ቁጥር 1። የሐዋርያው ቅዱስ ጳውሎስ ሥራ ድንኳን መስፋት ነበር። ከመሰል ሰዎቹ ጋር ድንኳን እየሰፋ ለሌሎች ይሸጣል። ያንን የሸጠውን ለደቀ መዛሙርቱ ለተከታዮቹ ያለብሳል፣ ይመግባል፣ መንቀሳቀሻ ገንዘብ ይሰጣል። ስለዚህ ነው ሐዋርያው ቅዱስ ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10፣ 7፣ 8፣ 10 እስከ 13 ድረስ እንዲህ ይላል። እኔ የማንንም እንጀራ አልበላሁም አለ። በማናቸውም ሰው ላይ አልከበድኩም፣ በማናቸውም ትከሻ ላይ አልተቀማጠልሁም አለ። የማናቸውንም ሳንቲም ሽርፍራፊ አልነካሁባቸውም አለ። ነገር ግን ለእናንተ መልካም ምሳሌ ለመሆን ሌሊት ሥራ እሰራለሁ፣ ቀን አስተምራለሁ። እንዲህ በመሆን እንጀራችሁን አልበላሁም እያለ ሐዋርያው ጳውሎስ ጠበቅ ያለ ትምህርት ያስተምራል። የሐዋርያት ሥራ ምዕራፍ 20 ቁጥር 33 ላይ አሁንም ሐዋርያው ቅዱስ ጳውሎስ ብራችሁን አልነካሁም፣ ወርቃችሁን አልወሰድሁም፣ እንጀራችሁን አልተመገብሁም አለ። ይልቁንስ አለ ሐዋርያው ቅዱስ ጳውሎስ አለ፣ ይቺ እጄ እኔንና ከኔ ጋር ያሉትን ትመግባቸው ነበር አለ። ይቺ እጄ ቀን አስተምራለሁ፣ ሌሊት በይች ክንዴ እሰራለሁ፣ እኔንም ከኔ ጋር ያሉትን ልጆቼንም እመግባቸው ነበር ይላል። ስለዚህ ነው መልካም ገድል ተጋድያለሁ ያለ ቅዱስ ጳውሎስ። እና በቁጥር 35 ላይ ምን ይላል መሰላችሁ? ከሚቀበል ይልቅ አለ፣ መቀበል ኩነኔ የለውም ማለት ነው። የሚሰጥህ ካለ ብትቀበል ኩነኔ የለውም። አትቀማ፣ አታታል፣ አታጭበርብር፣ የወደቀ አታንሳ እንጂ እንካ ሲል መቀበል ኃጢአት የለውም። ነገር ግን አለ ቅዱስ ጳውሎስ ለየት አደረገው።
ከሚቀበል ይልቅ የሚሰጥ የተመሰገነ ነው። አሁን ደስ የሚላችሁ ነገር ከመብላት ከማብላት የቱ ነው ደስ የሚላችሁ? መብላት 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 መብላት። አዎ በእውነት ሰው ቆሞ ሲያሳልፍ ደስ ይላል አይደል? ሲመጣ ደግሞ ሰው በበዛ ቁጥር እንዴት ደስ ይላል። የሚሰጠው ተገኘ ለሁለትና ለሶስት ሰው ከማስተናገድ ቤቱ በሙሉ ግቢው ሞልቶ ተጥለቅልቆ ጠላው፣ እንጀራው፣ ፍትፍቱ አቤት መታደል ነበር። ከሚቀበል ይልቅ የሚሰጥ የተመሰገነ ነው። ከመብላት ደግሞ ማብላት የተመሰገነ ነው ይላል መጽሐፍ ቅዱስ ይሄን ይላል። ዛሬ ጭንቅላታችሁ እንዲሁ በጫት የደነዘዘ ሁሉ እየተፍታታ ነው። አሁን ገና እየተፍታታ እየተፍታታ በፍቅረ ነዋይ የደነዘዘው፣ በዘረኝነት የደነዘዘው አይምሮ፣ ስለ ትዳር በማሰብ የፈዘዘው የደነዘዘው አይምሮ፣ በማጭበርበርና በማታለል የሰው ገንዘብ በማሰብ የደነዘዘው አይምሮ እየተፍታታ ነው በወንጌል አገልግሎት። ወንጌል ማለት ወገኖች አንዳንድ ጊዜ እንደ ማረሻ እንጠቀመዋለን። ሰርዶ የሚታረስ ማለት ማረሻ አይደለም። አዎ፣ ጥጋታችሁን እረሱ ይላል ሆሴዕ ምዕራፍ 10 ቁጥር 12 ላይ፣ ኤርምያስ ምዕራፍ 4 ቁጥር 3 ላይ ጥጋታችሁን መሬት ረሱት ማለት፣ ጥጋት ማለት ማረሻ ወድቆበት የማያውቅ ጥቅጥቅ ያለ ሰርዶ የተተበተበበት ማለት። ወጣት እየሰማህ ነው? ገበሬ ያለ ከዚህ ውስጥ እጅ ወደ ላይ እስኪ ገበሬዎች፣ ገበሬዎች ጥጋት ማለት ምን ማለት ነው? ዘር ያልተዘራበት ማረሻ ያልወደቀበት መሬት ማለት ነው። ማታውቀው እንደሆነ ነገር ነው። ጥጋት ማለት ይሄ ነው። ጥጋታችሁን ረሱ። የኃጢአትን አዝመራ በልታችኋል። የኃጢአትን የበደልን አዝመራ አጭዳችኋል። ተንኮልን፣ ክፋትን፣ ቂምን፣ በቀልን፣ ኃጢአትን ሰብስባችኋል። ከእንግዲህ እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ ይላልና ነቢዩ ሆሴዕ፣ እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ የምትጠባበቁበት ጊዜ ነውና ጥጋታችሁን መሬት ረሱት ማለት አሁን እኔ የአሁኑ ስራ የምን መሰላችሁ? በዕርፈ መስቀል ሰርዶ የተበተበው ልብህን እያረስኩት ነው ማለት ነው። ሰርዶ የተበተበው ልብሽ በፍቅረ ነዋይ፣ በዝሙት፣ በኃጢአት፣ በልከኝነት፣ በቂም፣ በበቀል፣ በተንኮል እነ ሻምበሶ እነ ሰይፉ ጨንገር የተበተቡት የአባቴ አምላክ የእናቴ አምላክ እያለች የጎጃሟ ወይዘሮ ቡላድ፣ ያቺ የተረገመች መንፈስ ቡላድ መድኃኒት የላት ወገን፣ የሰይፉ ጨንገር ይሻላል አይደል? በቀላሉ ለቀቅኩ ለቀቅኩ ይላል። እንዲያውስ ቡላድ የፈለገ ማንምን ማንም አያጠ ዘገው ጸለይ ባለ ሰው ማለት አያሸንፋትም። ክፉ መንፈስ ናት ቡላድ ማለት። ወደዚህ አትሻገርም። ጥሩ ነገሯ ወደዚህ አትሻገርም። ብትሻገርም ደግሞ ተማርካ ነው የምትሄድ። ወደ አለፋ አልፋ ሄዳለች አሉ። በአለፋ ገብታለች አሉ። ወደ ሰሜን ጎንደር እየተጓዘች ነው ቡላድ። ወደዚህ ግን ብቻ አባይን አትሻገራትም እና ወደ ሀራም። ስለዚህ ይህ ማለት ዕርፈ መስቀል ነው። አሁን እያረኩት ሰርዶ የተበተበው ቂም በቀል፣ ኃጢአት ክህደት የተበተበው ልብሽን ቀስ በቀስ ሰርዶውን አሁን እየበጣጠስኩ ነው። አሁን ሰርዶ ከተበጣጠሰ በኋላ፣ መሬቱ ከተከሰከሰ ከተለሳለሰ በኋላ ምን ይዘራበታል? ስንዴ ይዘራበታል። እንግዲህ እርሻው ከተለሳለሰ፣ ከኔ ካልጎደለ፣ ትክክለኛ ጥሩ ገበሬ የሚያደርገውን መልካም የግብርና ስራ ከሰራ በኋላ የሚዘራው ዘር 30፣ 60፣ 100 እንድታፈሩ ያደርጋችኋል። ለፍሬ ያብቃችሁ እግዚአብሔር አምላክ። ሌላው ደግሞ ይሄ ብቻ አይደለም፣ ይሄ ብቻ አይደለም። አንድ ሚስጥር ደግሞ ልንገራችሁ። እንደገና ደግሞ የአሁን አገልግሎቴ ምን ይመስላል? አለት መከስከስ፣ በመንፈስ ቅዱስ መዶሻ አለት የሆነውን ልብህን እንደ አለት የጠበቀውን ከምክር ከትምህርት እምቢ ብሎ በእምቢተኝነት የኖረውን አለት የሆነው አለት ለህንፃ ይውል ማለት አለት ለህንፃ አይጠቅም፣ ለካብ አይጠቅም፣ ጋን አይደግፍ። ምን ጥቅም አለው አለት ከሆነ? ግዴታ አለቱ መከስከስ አለበት። ያሁን አለት ተከስክሶ ነው ህንፃ መቅደስ ይሆን አይደለም? አዎ። ስለዚህ በጫት በሲጃራ አለት የሆነው በስካር የደነዘ አለት የሆነው ልብህን በመንፈስ ቅዱስ መዶሻ አሁን መከራ እያየሁ ነው። ግማሹን ኩረት እናደርገዋለን፣ ግማሹን ጥሩ የህንፃ በአመድ ያለው የህንፃ ድንጋይ እናደርገዋለን። ምን ለመስራት ነው? ልብህን ንጹሕ ቤተ መቅደስ ለማድረግ የመንፈስ ቅዱስ ማደሪያ ነው። ልባችሁ ቤተ መቅደስ እንዲሆን መንፈስ ቅዱስ እንዲያርባችሁ አንትሙ ታቦቱ ለእግዚአብሔር። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ፣ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ መንፈስ ቅዱስ የሚያርባችሁ እናንተ የእግዚአብሔር መንፈስ የመንፈስ ቅዱስ ማደሪያ ቤተ መቅደስ አይደላችሁ? ምን ይላል? ሰው ንጹሕ ከሆነ ቤተ መቅደስ ማለት ነው። ገብቶሃል? ገብቶሃል ወይ? ፍጹም ኃጢአት ከሌለብህ መንፈስ ቅዱስ ያድርብሃል ካለ። ስለዚህ መንፈስ ቅዱስ የሚያርፍበት ከሆነ መንፈስ ቤተ መቅደስ ማለት ነው። እኛ ቤተ መቅደስ ማለት ነው። ተንኮል ከሌለን፣ ክፋት ከሌለን፣ ኃጢአት ከሌለን፣ ዘረኝነት፣ ቂም በቀል፣ ፍቅረ ነዋይ ከሌለን፣ የሰው ገንዘብ ካልነካን፣ የሰው ክብር ካልቀነስን፣ ሰርቶ መብላትን ዓላማ ካደረግን፣ ድህነትን ለማሸነፍ ከተነሳሳነ፣ እናንተም በትዳራችሁ እኛም በምናኔያችን ሰው መልካም ከሰራ እናንተ የመንፈስ ቅዱስ ማደሪያ ቤተ መቅደስ ናችሁ ተብለናል። ታዲያ አሁን እንግዲህ ምን ማለት ነው? ገበሬም ሁኛለሁ፣ ስንዴ እየዘራሁ ነው አይደለም? መሐንዲስ ኢንጂነር ሁኛለሁ፣ ቤተ መቅደስ። አቤት መታደላችን! እንደዚህ ነው። ከዚህም በላይ ደግሞ ሌባ የዘራሁትን ዘሬ እንዳይወስድብኝ ደግሞ እረኛ ምን አይደል? እኔ መከራዬን እያየሁ ስዘራ ይነጥቃል እሱ ይቀጣፊ ስራው ይነጥቃል አይደለ? ዘሪ ዘሩን ሊዘራ ወጣ ይልልሃልና በማቴዎስ ወንጌል ምዕራፍ 13 ቁጥር 1 እስከ 23 ድረስ አነበው። ዘሪ ዘሩን ሊዘራ ወጣ ካለ በኋላ መጀመሪያ የተዘራው የት ላይ ወደቀ? መንገድ ላይ ወደቀ። ገበሬ ሲዘራው አይደለም ታረጉታላችሁ አይደል? እንደ ጤፍ የጤፍ ሌላ የሽምብራ ሌላ አይደለም። እንደዚህ ብላ አፍሰህ የምትበትነው አይደለም እኮ። ጤፍ መጠጋጋት ስላለበት ሽምብራ ብትንትን ማለት፣ ማሽላ ደግሞ የበለጠ እየለያየ ነው አይደለም። ማሽላና ሰው አብሮ በበቀለ ተያይዞ መውደቁ ነው። ሰውና ሰው ተጠጋጋ ብዙም ብዙም ሰላም የለውም። ማሽላም ተያይዞ አንድ ላይ ከበቀለ ንፋስ ነው የሚረዳው። ራቅ ራቅ ማለት አለበት ለማለት ነው። እንዲያ ነው ገበሬው። አለ አሁን መንገድ ላይ የበቀለችውን መንገድ ላይ ሲዘራ መንገድ ላይ ወደቀበት። ወፎች መጥተው ወሰዱ። መንገድ ላይ ስለሆነ አፈር ስላላለበሰው ዝናብ ስላላራሰው ወሰደ። ሁለተኛው የት ላይ ወደቀ መሰላችሁ? ጭንጫ ላይ ወደቀ። ጭንጫ ላይ እበቅላለሁ ብሎ መከራውን አየ፣ ተፍገረገረ፣ መከራውን አየ። መቼም ሰው እግዚአብሔር የፈጠረው ስለሆነ በቀለ። ነገር ግን ስር መስደድ ስላልቻለ ደረቀ። ሶስተኛው የት ላይ ወደቀ? ከእሾህ ላይ ወደቀ። መሬት አለው ጥሩ መሬት ግን እሾህ አለው። ከእሾህ ላይ በቀለ፣ አዝቃ ወጣ፣ ቅጠሉ ለመለመ። ፍሬ ለማፍራት ግን እሾህ አነቀ። ይሄም ለፍሬ አልበቃ። አራተኛው ገበሬው እነሆ እርፈ መስቀሉን በመልካም ማረሻ ላይ የበሬ ዕቃውን አስተካክሎ በሬውን ቀልቦ የሀገር ቤቷ ቆንጆ ዘሩን እያንጠረጠረች እንክርዳዱን እየለቀመች የዘራችሁ ዘር ከመልካም መሬት ላይ የበቀለው ግን 30፣ 60፣ 100 አፈራ። ለፍሬ ያብቃችሁ ያለው ይሄ ነው። ገበሬው ታዲያ ገበሬው ዝም ብሎ ዘሩን ዘርቶ ቤቱ የሚተኛ አይደለም አይደል? እጥር የሚያስፈልገው ከሆነ ያጥራል፣ ከብት እንዳይበላበት። ዝንጀሮና አሳማ ካለ ደግሞ ሌትን ቁጭ ብሎ ማማውን ሰርቶ ይጠብቃል። አሁን እኔም በትኜው ዝም የምል አይደለም፣ እየጠበቅኳችሁ ጥበቃም ያስፈልገኛል ማለት ነው። መልካም ውድድር ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ይላል የሐዋርያው ቅዱስ ጳውሎስ ማለት። በእምነት መጽናት እንደዚህ ነው። እስከ ሞት ድረስ ነፍሳቸውን አልወደዱም ይልልሃልና ራዕየ ዮሐንስ ምዕራፍ 12 ቁጥር 11 ላይ እስከ ሞት ድረስ ነፍሳቸውን አልወደዱም። ለዓላማቸው፣ ለሃይማኖታቸው፣ ለሰራዊት ጌታ ለእግዚአብሔር። ይሄ ነው ለብለብ አይደለም። እሺ፣ ትንሽ ቆንጠጥ ሲያደርግ ወደ ጠንቋይ፣ ትንሽ ያዝ ሲያደርግህ መፍረክረክ አይደለምና እስከ ሞት ድረስ ነፍሳቸውን አልወደዱም። የምን ሞት? ሐዋርያው ቅዱስ ጳውሎስ፣ ሐዋርያው ቅዱስ ጴጥሮስ በሮማ አደባባይ ቅዱስ ጴጥሮስ ተሰቀለ ቁልቁል፣ ቅዱስ ጳውሎስ አንገቱን ተቆረጠ። በዛሬው ዕለት ሰማዕትነታቸውን ፈጸሙ፣ አገልግሎታቸውን አጠቃለሉ፣ የክብር አክሊል ተቀዳጁ። ለእኛ መልካም ምሳሌ ሆኑ። ሐምሌ 5 የሐዋርያው ቅዱስ ጳውሎስና የቅዱስ ጴጥሮስ የዕረፍት ቀናቸው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ይላል። የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው አለ። መለቀስ የሚገባው ለኃጢአተኛው ነው። ኃጢአተኛው ሲሞት ያ ቀጣፊ፣ ያ አታላይ፣ ያ አጭበርባሪ፣ ያ በረት ከፋች፣ ያ እምነት የለሽ ከሃዲ ለእናቱ ለአባቱ ለሀገር ለወገኑ ያልተመቸው ሲሞት ይለቀስለት፣ ምንም ባይጠቅም ለሰው። ጻድቅ ሲሞት ግን መላእክት በክንፋቸው እያጨበጨቡ በእግራቸው እያሸበሸቡ ነው ወደ ገነት የሚነጥቁትና ክቡር ሞቱ። እኔ አሁን የምትወዱኝ ከሆነ ዛሬ አልቅሱልኝ፣ ከሞትኩ በኋላ ታልቅሱልኝ። ደግሞ ቁሜም አላያችሁ ማለት ቁሜ ታለቅስልኝ ትስቅብኝ አላይሽም። እነዚህ ነው ማልቀስ ለኔ፣ እነዚህ ነው ማዘን ለኔ፣ እነዚህ ነው መተባበር ከኔ ጋር፣ እነዚህ ነው መውደድ እኔን። ውለታህ እነዚህ ነው። የምትወደኝ ከሆነ የምትወጂኝ ከሆነ ውለታሽ አሁን ነው። እነዚህ በምድር ላይ የምትዋጉኝም ደግሞ አሁን ነው። እነዚህ የምትዋጉኝ የምትጋፉኝም የዲያብሎስ የግብር ልጆች አሁን ነው። እነዚህ ከሞት በኋላ አታገኘኝምና ለጥ ላለ ብትፍጨረጨሪ የምታገኝ ይችላል። እነሆ አሸነፍኩ ብዬ ወደ ገነት ከሄድኩ በኋላ ማንም አያገኘኝም። ከዛ በኋላ ከእናቴ ማህፀን ጀምሮ ገና ከማህፀን ገና መወለዴ ሳይታይ በጨለማ ተውጬ በጠባዋ በእናቴ በድሃይቱ ማህፀን ሳለሁ ጀምሮ ውጊያውን የጀመረ ሰይጣን እስካሁን ቀጥሏል እያመቻቸ። የሚገርማችሁ ወጣት የእናንተ ፈተና ቀላል ነው። ባዮሎጂ፣ ኬሚስትሪ፣ maths፣ English ይህም ከባድ ተብሎ የእኛ ፈተና ግን ከባድ ነው ከዚህ በላይ። ሰይጣን አሁን እንዲህ ነው በኔ ላይ ያለው ዓላማ፣ እንዲህ ነው በኔ ላይ 24 ሰዓት እንዲህ ነው። አንድ ቀን እንዲህ አያደርገውም፣ አንድ ቀን አይጥለውም፣ አንድ ቀን ወይም ደግሞ አያዛውርም። ሁልጊዜም እንዲህ ነው በኔ ላይ 24 ሰዓት በቃ። የሰይጣን ውጊያ፣ ውጊያችን ከስጋና ደም ጋር አይደለም ይላል ኤፌሶን ምዕራፍ 6 ቁጥር 12 ላይ። እኔን ሰው አይደለም የሚጣላኝ፣ ሰውም እንዳይመስላችሁ መንፈስ ርኩስ ያደረባቸው ሰዎች ናቸው ውጊያቸው ታዲያ እንዲህ ነው። በቃ አጠቃላይ 24 ሰዓት ሰይጣን የያዘውን እንዲህ ወርውሮ ግንባሬን ይምታኝ፣ ራሴን ይምታኝ ወይም ከመሬት ላይ ይውደቅ ሳያይ ጠጣራ ነው፣ ሌላ ያዘጋጃል ደግሞ። ይሄ ነው። አንተ እኮ ሳምንት ታርፋለህ አይደለም? እንደው አንድ ሰውዬ ሲጣላ ይሰነበትና አንድ ዓመት ለጥ ብለህ ታርፋለህ፣ ወይም መንፈቁን ትጣላና መንፈቁን ታርፋለህ ይመስለኛል። ወይም ሚስት ጋር ስትነዛነዝ ሰነብትና አንዱ ብሩክ ቄስ መጥቶ ያስታርቅሃል። 2-3 ዓመት ለጥ ትላለህ። አንቺ የለሽም እያልክ እንደነበር። እሷ ምንድን ነው የምትልህ? እሷም አንተ የለህ እናንተ የላችሁም ነው የምትለው። የገጠር ሚስት እንግድነት ናቸው አታውቁምና የገጠር ሚስት አቶ ገሌ የምትል ካለች ያቺ በጣም የሰለጠነች ናት አትለው ማለት።
አንተም አትለው፣ አንተ ለማለትም ትፈራዋለች፣ አንቱ ለማለትም ትንቀዋለች። እናንተ የላችሁም። ከዳሪ ቆሞ እኮ ነው እናንተ አትገቡ፣ ብቻውን እኮ ነው የቆመው። ይሄ ነው አለመከባበር እንዲህ ያደርጋል። እንዴት ናችሁ ወገኖች? መልካም ገድል፣ መልካም ገድል ለመጋደል ያብቃችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊል አቀዳጅሃለሁ ይላልና ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ። እስከ ሞት ድረስ ወራት የሌለው ተጋድሎ፣ ዘመን የሌለው ተጋድሎ፣ ጊዜ የማይወስነው ተጋድሎ፣ ክረምትም በጋም ሌትም ቀንም ከዲያብሎስ ጋር ውጊያ፣ ከሰይጣን ጋር ፍትጊያ። ውጊያው እንደዚህ ነው። ፍላጻው ይወረወራል፣ ይቀጥላል፣ ይወረወራል፣ ይቀጥላል። አለን 60 ዓመት ቆጥረናል። ቀሪ ጊዜያችን ውስጥ ያውቅልናል። መልካም ገድል፣ መልካም ገድል ማለት ቤተ ክርስቲያን ከመስራት ጋር፣ ድውያን ከመፈወስ ጋር፣ ነዳያን ከመመገብ ጋር፣ ወንጌል ከመስበክ ጋር መታደል ነው። እንግዲህ ለዚህ ሁሉ አንዳንድ ያልተሰጠው አለ አይደለ? የሐዋርያው ቅዱስ ጳውሎስ አገልግሎት መልካም ገድል ያለበት ቤተ ክርስቲያን ይሰራል፣ ክርስቲያኖችን ያበራታል፣ ያጠናክራል፣ ነዳያንን ይመግባል፣ እንደ ጳውሎስ ይመግባል። ማለት እንደ አብርሃም ማለት ይቅርታ፣ እንደ አብርሃም እንደ አባታችን ነዳያንን ያበላል፣ ድንኳን እየሰፋ ችግረኞችን ያበላል ብያችኋለሁ አይደለ? ደግሞም ወንጌል ይሰብካል። ዓለም እስከ ዓለም ባህር በባህርና በየብስ እየዞረ ያስተምራል። የታመሙትን ይፈውሳል። የተሟላ የቤተ ክርስቲያን እናንተ እኮ 10፣ 20፣ 30 ዓመት የምትማሩት special ቢባልም እኮ የአንድ በሽታ ነው። የሶስት አራት በሽታ specialist አለ እንጂ አይመስለኝም። የጨጓራ ከሆነ ጨጓራ። አንድ ጊዜ ታይላንድ ሄድኩና የማህፀን ካንሰር ያለባት ሴትዮ ነበረች፣ እንደው ልናያት ሄድን ነው። እና በዚህ ጊዜ በዚህ ጉዳይ ነበር ፈረንጁ አነጋገረኝና እኔም ብሎ ሃይማኖት ያለውን እምነት ነገረኝ። አይዞት እኔም እንዲህ ነኝ፣ ፈጣሪን አመልካለሁ። ስለዚህ የተቻለኝን ያህል ሞክራለሁ፣ ካቃተኝ ደግሞ በሕይወት እንደሚመለሱ አረጋግጣለሁ ብሎ ነበር የገባው። ነገር ግን መሳሪያቸው ለጊዜው ያሳየ ማህፀንን ነበር። ገብተው ሲሞክሩ ግን በሽታው በመላ አካል ተሰራጭቷል። ባለማህፀን ስፔሻሊስቱ ገብቶ ሲመረምር ሌላ ምን አስፈለገ? የጨጓራ፣ እንደገና ሌላ የአንጀት። ይሄ ነው። መንፈስ ቅዱስ ግን ሁሉን መመርመር ይችላል። በቃ አጠቃላይ መንፈስ ቅዱስ ዶክተር ገሌ ይምጡ አይደለም፣ ሲስተር ገሌ ትምጣ የለም። አጠቃላይ ሁሉም ነገር በአንድ ሰው እንዲጠቃለል መንፈስ ቅዱስ እውቀትን ይገልጻል። መድኃኒዓለም ይመስገን። አሁን እዚህ መላ የዓለም ሕዝብ ነው የመጡ አይደል? በሽታችሁም እንደ ቁጥራችሁ ብዙ ነው። የተለያየ በሽታ ነው ያደረባችሁ። ለዚህ ታዲያ ስንት ስፔሻሊስቶች ነው የተመደቡላችሁ? አንድ እግዚአብሔር ብቻ ነው። አንድ ገብርኤል ብቻ ነው የሚባል። መርማሪው፣ ፈዋሹ፣ አዳኙ ማን ነው? መድኃኒዓለም ኢየሱስ ክርስቶስ፣ ድንግል ማርያም። ሌላ ከአሜሪካ ስፔሻሊስት ይምጣ፣ አዲስ አበባ ይምጣ፣ እሱን ስንጠብቅ ሟች እኮ ናቸው። የለም፣ የምንጠብቀው የለንም እኛ። ሳይጠብቁት ከእኛ ጋር የሆነ ሕያው ጌታ ነው ሁልጊዜ የሚመረምረን የሚፈውሰን። በሆስፒታል ትመረመሩና መድኃኒት ግዙ ተብላችሁ ትላካላችሁ አይደል? መድኃኒቱ ሳይገዛ ፍግም የሚል ሞልቷል። የለም፣ የኛ የሁሉ ጣጣ የለም። ምርመራውም ከዚህ ነው፣ መድኃኒቱም ከዚህ ነው፣ መርማሪውም ከዚህ ነው፣ ፈዋሹም ከዚህ ነው። ለዚህ ለእነዚህ አይነቱ አገልግሎት ወጣት አብሮ መቆም ይገባል። ዝም። ይህ እኮ አብሮ መቆም ይገባል ማለት ጥያቄ ነው። ምንድን ነው? ለጥያቄ መሰለኝ ወይም ትእዛዝ ነው መሰለኝ። አብሮ መቆም ይገባችኋል። ወንዶችን ነው የሰማው፣ ሴቶች አንፈልግም ብላችኋል ማለት ነው።
ገብርኤል አንድነት ገዳም አብሮ መቆም ይገባናል። አብረን መታመም፣ አብረን መሰደብ፣ አብረን መጠላት፣ አብረን ማልቀስ፣ አብረን ወደ ሕያው እግዚአብሔር መጮህ ለአብያተ ዮርዳኖስ ወንቅ እሸት ቅዱስ ገብርኤል። ያም ሆነ ይህ ሰይጣን የቀናብኝ እኮ በእናንተ ነው። ሰይጣን የቀናባችሁ ደግሞ በእኔ ነው። እንደምን ቆያችሁ? መልካሙን ገድል ተጋድያለሁ ይላል የሐዋርያው የቅዱስ ጳውሎስ መልእክት ነው። እንግዲህ ጴጥሮስ ከዓሣ አጥማጅነት ነው የተጠራ ወገኖች፣ በቤተሳይዳ የሚኖር ታላቅ ሰው ነበረ። በሀገሪቱ የተከበረ የተወደደ። ወንድሙ እንድርያስና ጴጥሮስ አሳ በጥብርያዶስ ባህር ከባህሩ ነው የተነጠቁት። አሳቸው መረባቸው ወደዛው አሳ ሲያጠምዱ መድኃኔዓለም ኢየሱስ ክርስቶስ ሲዘዋወር አገኛቸው። የዮና ልጅ ስምዖን ሆይ አለው፣ ከእንግዲህ ሰውን የምታጠምድ ትሆናለህ እንጂ አሳ አጥማጅ አይደለህም አለው። ተከተለኝ አለው። ከተጠመቀ በኋላ ጌታችን ኢየሱስ ክርስቶስ አስከትሎት 3 ዓመት ከ3 ወር አብሮ ሲከተል ኖረ። መጨረሻ ላይ በቅንነቱ፣ በየዋህነቱ፣ በፍጹምነቱ ቤቱን ትቶ፣ ትዳሩን ትቶ፣ የትዳር ጓደኛውን ትቶ ስለተከተለው የዋህና ቅን በመሆኑ ቅዱስ ጴጥሮስን የሐዋርያት አለቃ አድርጎ ሾመው። የመንግሥተ ሰማያት መክፈቻ ቁልፍ ሰጠው። በምድር ያሰርከው በሰማይ የታሰረ ነው አለው። ዛሬ ከረፈደ ስለጀመርነ ለሰባት አስር ጉዳይ ያለ ይመስለኛል ስልክ ሰዓታችን። መልካሙን ገድል ተጋድያለሁ፣ ሃይማኖቴን ጠብቄአለሁ፣ ሩጫዬን ጨርሻለሁ አለ። ያን የወርቅ አክሊል የወርቁን ዋንጫ ለማግኘት መንዘርዘር ነበር። ዋ ልጅ ሳለሁ እኔ ይሄ አሁን ሩጫ የሚሉት ነገር ልጅ ሳለሁ ብሰማ ነው። መቼም ጥቃት አልወድም፣ ተደፍቼ ሞታታለሁ እንጂ የፈለገ ቢሆን ጥቃት አልወድም እንጂ እንኳን ተራራ መከራ ይሆናል እንኳን ዋንጫ ተገኝቶ እና ይዟት ወጣት አንድ ስራ ሳሰሩ ወደ መቃብር። ይሄ እድሜያችሁን እዩት እኮ ገና በ20 በ30 ዓመት እኮ ነው። ወደ መቃብር ሂዱና አቶ ገሌ ይባላል፣ ከእንዲህ አይነት ትምህርት ቤት ተማሩ፣ በእንዲህ አይነት ተወለዱ፣ በእንዲህ አይነት አደጉ፣ ደግሞ መልካም ገድል ተጋድያለሁ የሚል ጽሑፍ አለበት። መጨረሻ ላይ የእድሜው ውሳኔ ሲደርስ እድሜያቸው 30 ይባላል። ምናልባት ከፍ ቢል 40 ነው። በአሁኑ ሰዓት የ70ና የ80 ዓመት ሰው አይደለም የምንሞተው፣ እኛ ሕፃኖች ነን። ከኔ የሚያነሳችሁት ገና በ20 ዓመት ትምህርታችሁን ሳትጨርሱ፣ ገና በ30 ዓመት ተምራችሁ ደሞዙን ሳትጠግቡ፣ የትዳሩን ፍቅር ሳታውቁ፣ ልጆቻችሁን አይታችሁ ሳትጠግቧቸው እድሜያችሁ እየተቀነሰ ሄደ እኮ። በመጀመሪያ ማቱሳላ 969 ዘመን ነው የኖረው ማቱሳላ። ዘፍጥረት ምዕራፍ 5 ቁጥር 20፣ ቁጥር 27፣ 27 ማቱሳላ 969 ዘመን ነው የኖረው። ያሬድ ደግሞ የቆየው ምንድን ነው? 932 ዘመን ነው የኖረው። አባታችን አዳም ዘፍጥረት ምዕራፍ 5 ቁጥር 5 ላይ 930 ዓመት ነው በምድር ላይ የኖረው አባታችን አዳም። ኖህ የኖረው 950 ዘመን ነው የኖረው አባታችን ኖህ። ዘፍጥረት ምዕራፍ 9 ቁጥር መጨረሻ ላይ ያለው የኖህ ዕድሜው 950ዋንም ታገኛታለህ። ተመልከት፣ ያው ዘመን እየቀነሰ ሲሄድ ዘፍጥረት ምዕራፍ 6 ቁጥር 2 እና 3 ላይ የሰው ልጆች ኃጢአታቸው እየበዛ ሄደ፣ እግዚአብሔርም ተቀየመ፣ አዘነ። ስለዚህ የሰውን ዕድሜ ቀንሼዋለሁ፣ ከእንግዲህ 120 ይሁን አለ። ስንት ሆነ? ከ900 120 ወረደ፣ ቁልቁል ወረደ፣ 120። መዝሙር 89 ቁጥር 10 ላይ ደግሞ የሰው ዕድሜው 70 አለ። በዳዊት ዘመን ደግሞ በእነ ዳዊት ደግሞ ከ120 የተወረደ 70 ደግሞ የሰው ዕድሜው 70 ቢበዛም 80፣ ያውም ደግሞ ወገብሽ ጎብጦ ዓይንሽ ሞጭሞጮ ሰውነትሽ ተጨማዶ ገብቶሃል እንዴ? አዎ። የሰባውን ዕድሜ እኮ እንዲህ እንደነ ሙሴ፣ ሙሴ በ120 ዓመቱ ፊቱ አልተጨማደደም፣ ዓይኑ አልፈዘዘም፣ በጉርምስና ነው የሄደው። ዮሴፍም በ110 ዓመቱ በነ ዳዊት ዘመን ዳዊት አሁን እድሜ ጠግቦ ሞተ። እድሜ የተባለው ስንት? 70 ዓመት ነው የኖረው። 30 ዓመት፣ በ30 ዓመቱ ነገሰ። በኬብሮን 7 ዓመት ከ6 ወር፣ በኢየሩሳሌም 30 ማለት በኢየሩሳሌም 30 ልክ ነው። 35 እና ማለት ሰባት በኬብሮን 7 ዓመት በኢየሩሳሌም 33 ዓመት ስንት ይሆናል እንግዲህ? 40። በኬብሮን 7 ዓመት ከ6 ወር በኢየሩሳሌም 33 ዓመት በጥቅሉ 40 ዓመት በንግስና ላይ ኖሯል። በ30 ዓመቱ ነግሷል። ሲደመር ሲጠቃለል ስንት? 70 ዓመት። ዳዊት የሞተው በ70 ዓመቱ። በ70 ዓመት ግን አርጅቶ መነሳት መቀመጥ አቅቶት እንደሞተ ነው መጽሐፍ ቅዱስ። እንግዲህ የእድሜያችን ማጠር እርጅና ሆኖ እያሰበሰበው መጣ። በ120 ዓመት ያላረጁትን፣ በ900 ዓመት ያላረጁትን በ70 ዓመት እርጅና። ዛሬ ደግሞ በ20 ዓመት አርጅተሃል። እንዲህ እኮ መሬት ዘለህ ትነሳ አይደል? የ20 ዓመት ወጣት ይላል ይቅበለበላል። እኔ አሁን ኦህ ማለት አላውቅም። ይሄ ገና ኦህ ነው የሚል ገና ጃኬቱን ከወገቡ ይታጠቅና እንዳለከለከ ይውላል። ይሄ ነው ዘመናችንና አሁን ደግሞ በዳዊት ዘመን የዛሬ 3000 ዓመት ነው። ዛሬ ደግሞ ስንት ሆነ? 40ና 30 ሆነ። የኔና የእናንተ ዕድሜ ደግሞ ከዚህ ያወጣል። ለንስሐ ሞት ያብቃል። ለንስሐ ሞት ያብቃችሁ። የምወዳችሁ ወንድሞቼ፣ ስለምወዳችሁ ነው እኮ ፀሐይ ላይ የቆምኩት። ስለምወዳችሁ ነው እኮ የፀሐይ የአየሩን ጸባይ የተወረድኩላችሁ። ስለምትወዱኝ እኮ ነው። ማንም ሳያስገድዳችሁ ውጭ ናችሁ እዚህ ላይ እንደ ጠጠር ፈሳችሁ እኮ ይህን ፀሐይ ደከመን ሳትሉ ስለ ፍቅር እኮ ነው። ያስገደደው ይሆን ኑሮ ጥሩምባ የነፋባችኋል፣ ያስገድዳችኋል፣ ስንዴ እርዳታ አለ ያላችኋል። ስንዴ እርዳታ ሲባል ከዚህ በሉት መቼም አባ ዮሐንስ ስማቸው አባ ዮሐንስ ዛሬ ስንዴ ሊረዱ ነው ይባላል። ቤት አህያውን እየጫነ ነው የሚመጣ ማለት ጠላት የለ ወዳጅ የለ አህያ እየተበደረ ነው ሰው የሚመጣ። አሻውን ያድሉ ነው የሚባል። አሁን ግን የምትታደሉት ምንድን ነው? የመንፈስ ቅዱስ ሀብት ስንዴውን ይዞ ሲሄድ ወይ ውሃ ይወስድበታል ወይ ሌባ ይቀማዋል። ይሄ የምትወስዱት ሀብት ግን ቀማኛም አይቀማችሁም፣ ሽፍታም አይቀማችሁም፣ ሌባም አይወስድባችሁም። የነበሩት ያሉት የሚመጡትም ቢሆን አይነኩባችሁም። ይህ ሀብት ከእናንተ ጋር ለዘላለም ይኖራል። አሜን። ታምናችሁ ለመኖር ያብቃችሁ። ታምናችሁ ልጆች አደራ፣ ሰውን አትካዱት፣ ሰውን አታስለቅሱት፣ ሰውን አታሳዝኑት። እሺ ይቆጫችሁ የትላንቱ ሲቅለበለብ ደበደባችሁት፣ ሲንከባለል ልቀቁኝ ሲል ገረፋችሁት፣ ሲቅበዘበዝ መኪና ሚኒባስ ላይ አውቶቡስ ላይ ሲጋፋ ኪሱን በርብራችሁ አስለቀሳችሁት። ወረቱን ቀማችሁ፣ መጓጓዣ ነሳችሁ፣ ብዙዎችንም ደማቸውን አፈሳችሁ፣ በረሃ ላይ አስቀራችኋቸው። ለሚስቱ ለእናቱ ሳይመለስ እንደዋለ ቀረ በበረሃ፣ የወደቀበት ሳይታወቅ ቀረ። ኧረ አልቅሶ ወገኖቼ፣ ይህ ጥሩ ነው። አንተ አሁን በዚህ ላይ እንዳለ ብትቀር ደስ ይልሃል ወይ? ታዲያ በሰው ላይ ለምን ታደርሳላችሁ? በእናንተ የሚደርሰው ክርስትና እኮ በአንተ ላይ ሊደርስ የማትፈልገውን ነገር በሰው ላይ አታደርስ። እንዲያው መልበስ ትፈልጋለህ አይደል? ሰውን አልብሰው። መብላት ትፈልጋለህ አይደል? ሰውን አብላው። ለአንተ ሊሆንልህ የምትፈልገውን ለሰው አድርግ። መጽሐፍ ቅዱስ ይሄንን ያዝዘው። አንተ እንዲነኩ ቀርቶ ቀና ብሎ ቢያዩህ ታጉረመርማለህ አይደል? ሰውን ግን በቢላዋ በጥቂት ታርሶታለህ። በእውነት ይህ ሰብአዊ አይምሮ ነው? ይህ የአውሬ መንፈስ የአውሬ ልብ እኮ ነው። ጨካኝ፣ ያውም ከበረሃ ያውም ቢጠራ የሚደርስለት ከሌለው ቦታ ላይ ብቻውን ይዛችሁ ታገላሉ። ከመሆን ያውጣችሁ እግዚአብሔር ይመስገን። በእውነት ምንም በጎ ባላደርግ ምንም በጎ ባልሰራለት ለፈጣሪ ከእንዲህ አይነቱ እኩይ ስራ ያልጨመረኝ አምላክ የተመሰገነ ይሁን። ምንም አስደሰተኝ እንጂ አላስደሰትኩት፣ አረገልኝ እንጂ አላረኩለት። ፈጠረኝ፣ አከበረኝ፣ በሕዝቡ ዘንድ አስወደደኝ። አንድ ተራ ድሃ ሰው ታላቅ ስም ሰጠኝ በዓለም የሚታወቅ እንጂ እኔ አንድ ነገር ያረኩለት የለም። ነገር ግን ሰውን አልሰደብኩም። እንኳን በደል እንኳን እስካሁን ድረስ ባለኝ አልሰደብኩም። ሰው ራሴን ለምሰድብ፣ ራሴን ለምገስጽ፣ ራሴን ለምመታ፣ ራሴን ለምወግር፣ ራሴን ለማዝዝ፣ አለቃነቴ ለራሴ የማዝዘው ራሴን ነው። ሰው ራሱን ካዘዘ ክርስትና ማለት ነው። ራሳችሁን ባታዝዙ እኮ ነው የምትሰክሩ፣ የምትደበድቡ። ራሳችሁን ባታዝዙ እኮ ነው ዝሙት የምትፈጽሙ። ጊዜያችሁን ይባርክላችሁ። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ደግመን እስክንገናኝበት ለጊዜው ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።